ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቲቪ ነው። የብርሃን ቲቪ በቶሮንቶ ካናዳ የሚያስተላልፈው ፕሮግራም አሁን ጀመረ።
Summer ነው አሁን በአሁኑ ሰዓት። ይህንን summer አስመልክቶ እንደገና last ባለፈው 2 ዓመት በኮቪድ የተነሳ ብዙ አይነት እንቅስቃሴዎች የሉም ነበር። ዛሬ እንግዳ ይዤላችሁ ቀርቤያለሁ። እንግዳዋም በተለይ በአሁኑ ሰዓት ለ22 ዓመት በላይ ሲያገለግል የነበረው P2P ካናዳን ተወካይ ሆና በፕሬዝዳንትነት በማገልገል ላይ ትገኛለች። ያው በቤት ስሟ እኛ ሚሚ ነው የምንላት። ሙሉ ስምሽን ለተመልካቾቼ ንገሪልኝ።
Thank you ብርሃኑ። ሙሉ ስሜ ምስራቅ ልሳኑ ነው።
አመሰግናለሁ። እንግዲህ ምስራቅ ልሳኑ በአሁኑ ሰዓት ምንድን ነው ስራሽ? ማለት በዚህ በድርጅት ውስጥ?
Currently የ P2P ፕሬዚደንት ነኝ። አቶ ተፈሪ ንጉሴን ተክቼ ነው እንትን ያልኩት። He was a fantastic leader እና አሁን ስራዬ our main focus is to reinforce and expand our orphan sponsorship and vulnerable children. P2P focus የሚያደርገው ልጆችን ስፖንሰር በማድረግ ኢትዮጵያ ውስጥ HIV AIDS ም ሆነ orphan የሆኑትን ልጆች፣ vulnerable ልጆችን ስፖንሰር በማድረግ that's our main focus። አሁን 250 ልጆች አሉን።
250።
አዎ፣ እና እሱን expand ማድረግ ነው የምንፈልገው ወደ 300፣ ወደ 350 ለመግባት በጣም የሚያስፈልግ ነገር ነው። እሱን ደግሞ community ያችን Canadian ኖች support እንዲያደርጉ ነው የምንፈልገው።
ከዚህ በፊት እንደው ይቅርታ አድርጊልኝና ለተመልካቾች ብዙ ሰዎች ስፖንሰር አድርገዋል። ከዚህ 200 በላይ ልጆች ስታሳድጉ በምን case ነው? በመዋጮ ነው? በስፖንሰር ነው? በምን ነው? እስኪ ለተመልካቾች ንገሪልኝ።
Mostly በ sponsorship ነው። Individual sponsor ኦች ናቸው። አንድ ሁለት፣ አንዳንድ ሰዎች 10 ልጆች ሁሉ ስፖንሰር የሚያደርጉ አሉ እና 360 ብር ነው በአመት ለአንድ ልጅ እና Canadian፣ አዎ።
360 Canadian? Okay። አመሰግናለሁ። እንግዲህ ተመልካቾቻችን እኔም አስታውሳለሁ ከ20 ዓመት በፊት እዚህ ሀገር ስንመጣ P2P ካናዳ ተመስርቶ በተለይ ኢትዮጵያ ውስጥ የተቸገሩ ወጣት ህጻናቶችን በማስተማርና በመርዳት ላይ ይገኛል። ይሄ ድርጅት ትልቅ ድርጅት ነው። በካናዳ ተመዝግቦ በመስራት ላይ ያለ ነው። በአንድ ወቅት እኔም ሼፍ የነበርኩ ጊዜ ጠባብስ ነበረ እና በጣም ደስ የሚል ነው። ትልቅ ተቋም ነው። እንግዲህ P2P ካናዳ ኢትዮጵያ ውስጥ በሄድሽበት ጊዜ ጎብኝተሻቸዋል? እንግዲህ ባለፈው በተለይ ምስራቅ ኢትዮጵያ ውስጥ እርዳታም መድኃኒቶችም ይዘሽ ሄደሽ ነበረ። እንደው ተመልክተሻቸዋል? ምን ደረጃ ላይ ይገኛሉ?
ሁሉንም አግኝቻቸዋለሁ። በየአመቱ የገና በዓል ሁሉ እንሳተፋለን እና I had the pleasure to be there እና በጣም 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 የሚያኮራ ዝግጅት ነበር ያደረጉት። ልጆቹም በጣም ደስ ብሏቸው ከአያቶቻቸው ጋር ካላቸው family ጋር መጥተው ተደስተው። ግን አንድ ነገር ምነግርህ ብርሽዬ፣ አንድ ልጅ አለ ብሩክ የሚባል እና መጥቶ bye ብሎኝ ምን ብሎኝ እያለቀሰ መጣ። ምን ነው ብሩክዬ ምናምን ስለው አደራ አደራ ምስራቅ ያለችን አንቺ ነሽ፣ እናንተ ናችሁ ያላ ካናዳ ያለውን ሰው ንገሪያቸው እናንተ ናችሁ ያላችሁን ብሎ እርዱን። እና እነዚህ ልጆች አባት እናት የሌላቸው ወይ ቤተሰብ ሊረዳቸው የማይችሉ ልጆች ናቸው እና የኛ responsibility ነው። ከ elementary እስከ መጨረሻው እስከ high school ነው የምንወስዳቸው። እነዚህን ልጆች ትምህርት ነው የምናስተምራቸው።
በትምህርት የዘለቁ ልጆች አሉ፣ ዩኒቨርሲቲ የገቡ ምናምን?
ዩኒቨርሲቲ የገቡ ኢንጂነሮች አሉን፣ ዶክተሮች አሉን። አንዷ እንዲያውም graduate አድርጋ እንደገና Orphan sponsorship orphan እንትን ውስጥ ቤት ውስጥ ነው የምትሰራው ልጆቹን። አዎ።
ያደገችበት ቦታ ማህበረሰቡን እየረዳች ነው።
ተመልሳ አዎ፣
እንግዲህ ተመልካቾቻችን እንደምትመለከቱት ነው፣ ከ250 ልጅ በላይ። በተለይ በተለይ በአሁኑ ሰዓት ኢትዮጵያ ያለችበት ሁኔታ ሁላችንም እናውቃለን። ኢትዮጵያ ላይ ብዙ ብዙ ችግሮች አሉ፣ መፈናቀሎች አሉ። እነዚህ ደግሞ ለየት የሚያደርገው ከ20 ዓመት በፊት ተቋቁሞ ማህበረሰቡን፣ ኢትዮጵያ ወገኑን የሚያገለግል ነው። መቼም ምን ያህል ደስተኛ ነሽ በአሁኑ ሰዓት ፕሬዚዳንት በመሆንሽ እንደው?
እኔ በጣም የሚያኮራኝ organization ነው። I'm so proud of our community። ይሄ የ community organization ነው። 22 አመት ስንሰራ በ20 ለልጆች ነው የተጀመረው እና over the years ከ20 ወደ 100፣ 250 ስንሄድ ራሱ ብዙ ነገር ለ community ው፣ ለ youth፣ especially ለ youth ኡ ብዙ ነገር እያደረግን ነው የሄድነው እና በጣም የሚያኮራ፣ it's something that I'm going to do forever። እንኳን እኔ ልጆቼም involved የሚያደርጉበት ነገር ነው እና what I ask for the community is to get involved። በተለይ the youth፣ youth ኣችንን የምንሰበስብበት organization ነው። ምክንያቱም other than the sponsorship, the other thing that we're focusing on is mental health within our community። ምንድን ነው የሚባለው የአእምሮ
የአእምሮ በሽታ አስመልክቶም እንግዲህ ያንን ለማለት ነው። Mental health የአእምሮ በሽታ ነው። በዚህ ሀገር ላይ ብዙ ይታያል። በ stress በተለያዩ case ኦች ነው የሚመጡት። ለምሳሌ ወጣቶች ከጦርነት ላይ የመጡ ቤተሰቦች ካሉ እንደዚህ አይነት ነገሮች ይታያሉ። በቅርብ ቀንም እዚሁ ከተማ ውስጥ አንድ ሁለት ሶስት ሰዎች ተመልክተናል። እንደዚህ አይነት ነገር ከመፈጠሩም በፊት ከተፈጠረም በኋላ እርዳታ ለማድረግ መሰለኝ ባለፈው ስብሰባ ላይ እንደዚህ ነበር የሚነገረው አይደለም?
አዎ፣ የኛ አላማ መጀመሪያ ነገር mental health ን community ውስጥ አሁን back in the days, 20 years ago, HIV ነበረ community ያችንን ብዙ እንትን፣ አሁን ብዙ ማገልገሎት አሉ፣ center ኦች አሉ። ግን አሁን mental health is a big focus for P2P በተለይ ካናዳ ውስጥ እና what we want to do is we want to partner with different organizations that help our community as well and work to engage the youth, the families, the community በተለይ በ mental health በኩል።
አመሰግናለሁ። እንግዲህ ተመልካቾቻችን ይህንን ፕሮግራም ሲዘጋጅ በተለይ ዛሬ ክሪስቲ ፒትስ ወይ ደግሞ ክሪስቲ ፓርክ ላይ ነው የተገናኘነው እና ቃለ መጠየቅ የምናደርገው። ይሄም እንግዲህ በሚቀጥለው ሳምንት ፕሮግራም አላችሁ July 9 2022። እስቲ ስለ ፕሮግራሙ አጠር አድርገሽ ንገሪኝ።
አዲስ ነገር ነው። ለ2 አመት community ው አብሮ አልሆነም እና one of the things that we want to do is the summer fair. It's the back in the days walkathon ምናምን ይባል ነበር። አሁን ግን rebrand አድርገን summer fair is a community event. We want to increase our reach. በጣም focus የምናደርገው በ youth ኡና family community ው መጥቶ እዚህ ፓርክ ውስጥ ተደስቶ we're gonna have bouncy castles, music, good food። ድሮ ሼፍ ሆነ የምሰራለን አይነት ሌላ አዲሶች ሼፍ አሉ እና መተን አብረን ተደስተን community ያችንን እንትን serve አድርገን most importantly, together we can make a difference ነው የኛ P2P logo እና አብረን ተደስተን let's make a difference።
እንግዲህ ተመልካቾቻችን July 9 2022 የሚቀጥለው ሳምንት ቅዳሜ ነው። እዚህ በክሪስቲ ፒትስ P2P ካናዳ ለየት ያለ ፕሮግራም እንደው በአማርኛ ለመተርጎም ያህል ነው። ምክንያቱም እሷ በተለይ ወጣቱ ትውልድ ወደዚህ እንዲመጣ፣ ልጆቻችን እንዲመጡ ነው ከፍተኛ ግፊት እያደረገች ያለችው። ምክንያቱም እንደምትመለከቱት ተመልካቾቻችን በወጣቱ ትውልድ በተለይ በወንድ ልጆቻችን ላይ ብዙ የትምህርት ቤት influence አለ። በተለይ drug ን አስመልክቶ መጥፎ መጥፎ ነገሮች በመደረግ ላይ ይገኛሉ። ያንን እኛ ተባብረን ነው ማስቆም ያለብን። ያ ደግሞ የሚሆነው እዚሁ መጥተን ፕሮግራሙ ላይ ተሳትፈን ምግብ አለ፣ መጠጥ አለ፣ ሙዚቃ አለ፣ ብዙ ነገሮች፣ የልጆች ጨዋታ አለ። እንግዲህ ያንን ነው ምስራቅ እየተናገረችው ያለችው። እንደው በአጠቃላይ ይሄ ፕሮግራም ሲዘጋጅ P2P ካናዳ ነው ያዘጋጀው። ስፖንሰር ከመንግስት አግኝታችኋል ወይስ ሌላ ስፖንሰር ትጠብቃላችሁ?
አዎ፣ እየጠበቅን ነው። በተለይ የ Ethiopian Airlines support እየጠበቅን ነው፣ እንፈልጋለን።
ከዚህ በፊት የኢትዮጵያ አየር መንገድ P2P ካናዳን በተለያየ ጊዜ ሲረዳ እንደነበረ ሰምተናል። Okay፣ በጣም ጥሩ። እና ሌሎችስ የሬስቶራንት owner ኦች፣ ቢዝነሶች?
ሁሉንም ብዙ ሰዎች እየረዱን ነው። በእውነቱ ዶክተሮቹም፣ ሆስፒታሎቹም፣ community leader ኦቹም እና ሁላችሁም እየጠበቅን ነው። ኑና ተሳተፉ። At least that's the least that you can do. Raffle ticket ግዙ። Sponsor a child as well. If you have not sponsored a child, አንድ ልጅ እንኳን ተባብራችሁ፣ አንድ ሰው እንኳን ሆናችሁ ካልቻላችሁ ተባብራችሁ አንድ ልጅ ስፖንሰር ለማድረግ እንጠይቃችኋለን፣ እንጋብዛችኋለን።
ስለዚህ ተመልካቾቻችን፣ የሚቀጥለው ሳምንት ቅዳሜ July 9 2022 Christie Pits። Christie Pits ማለት ክሪስቲና ብሉር Subway እና Ossington Bloor በዚህ በአበሻ community አካባቢ ነው። ደስ የሚል ጊዜ እንደምታሳልፉ ባለሙሉ ተስፋ ነን። ብርሃን ቴሌቪዥንም coverage ይሰጣል። ግን ልጆቻችሁን ይዛችሁ ኑ። ልጆች የወደፊት future ኣችን ናቸው። እኛን ያው ጡረታ የሚረዱ ናቸው ወደፊት። ስለዚህ አሁን እኛ ካልዘረጋን መረቡን በኋላ መወቃቀስ እንዳይሆን አሁኑኑ ሁላችንም wake up እና በመጨረሻ ምስራቅ መልእክት አስተላልፊ።
በጣም ማስተላለፍ የምፈልገው July 9th ኑና ተሳተፉ። Let's create a community. Let's have fun and most importantly, let's make a difference together. እዚህ ላሉት community ያችንም ኢትዮጵያም ላሉት ልጆቻችንንም።
አመሰግናለሁ። ተመልካቾቻችን፣ እንግዲህ የ P2P ፕሬዚዳንት ምስራቅ ልሳኑን ከልብ እያመሰገንኩ እንግዲህ ለዛሬው ያለን ፕሮግራማችን በዚህ እናጠናቅቃለን። P2P ካናዳ ለመናገር ያህል ከ250 በላይ ኢትዮጵያ ውስጥ ልጆች ያሳድጋሉ። እዚህ ደግሞ በካናዳ በተለይ mental health ን በተመለከተ፣ የጭንቅላት የአእምሮ በሽታን በተመለከተ ከመንግስት ጋርና ከሌሎች ድርጅቶች ጋር ሆኖ አብረው በማገልገል ላይ ይገኛሉ። ይሄንንም እንግዲህ information ብርሃን ቴሌቪዥን ለእናንተ ይሰጣል። ብርሃን ቴሌቪዥን P2P ካናዳን ከረጅም ዓመት ጀምሮ ይደግፋል፣ አሁንም ይደግፋል እና ከልብ አመሰግናለሁ። እግዜር ይስጥልኝ።